በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ተመልካቻችን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። በዓሉ የሰላም የደስታ የፍቅር እንዲሆንላችሁ እንመኛለን። ፋና ብሮድካስቲንግ ኮርፖሬት እንግዲህ ዕለተ ትንሣኤውን አስመልክቶ ወደ አንድ ቤት እንኳን አደረሳችሁ ለማለት ይዘናችሁ ልንገባ ነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር እንዲሁም ቄስም ጭምር ናቸው፣ ዘማሪም ናቸው በዛ ላይ ማለት ነው። የግጥምና ዜማ ስራዎችንም በመስራት ከራሳቸውም አልፎ ለሌሎች ዘማሪያን በመስጠት ይታወቃሉ። በኢትዮጵያም ብቻም ሳይሆን ወደ ተለያዩ የዓለም ሀገራት ድረስ በመሄድ በማስተማሩ በመንፈሳዊ አገልግሎቱ የሚታወቁ ዘማሪና ቄስ ቤት እንኳን አደረሳችሁ ልንል ልንገባ ነው። አብራችሁን ግቡ። መልካም በዓል ይሆንላችሁ።
እንዴት ዋልሽ? ሰላም አለሽ? እንዴት ነሽ? እንኳን አደረሰሽ፣ እንኳን አደረሰሽ። እናመሰግናለን። እሺ፣ እሺ፣ እሺ።
እንኳን አደረሳችሁ። እሺ፣ ቁጭ በሉ፣ ቁጭ በሉ። እሺ፣ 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 አረ ቁጭ በሉ፣ ቁጭ በሉ። ቀሲስ ስለተገናኘን ደስ ብሎኛል በጣም።
እግዚአብሔር ይስጥልኝ። እንኳን ደህና መጣችሁ።
እሺ፣ እናመሰግናለን። እኔ ያለነውም ትንሣኤ ላይ ስለሆነ ስለ ትንሣኤ ያሉትን ሀሳብ ገልጸውልኝ ብጀምር ደስ ይለኛል።
እንኳን ለብርሃነ ትንሣኤው በሰላም በጤና ደረሳችሁ ሁላችሁ። እንግዲህ አንዳንድ ሰው በዓላትን መርጦ ይደሰታል። እሱ ከሚያሳልፈው የግል ታሪክ የግል ልምምዶቹን መሰረት አድርጎ ትንሣኤ ደግሞ ትንሽ ድካም ያለበት በዓል ነው። ሌሊት ይጾማል። ሌሊት ነው የምንቀድሰው። እንደገና ደግሞ ሕማማቱ ስግደት ነው። ያ ነገር ስላለ ድካምን የሚወድ ሰው በጣም ብዙ አይደለም። ግን የጌታችን ትንሣኤ የጌታችን ከሞት መነሳት በዓል ስለሆነ ለሁላችንም በጣም ትልቅ የድል እና የምስጋና በዓል ነው። ትልቅ በዓል ነው። እንኳን አደረሳችሁ።
መረቤን ባሳ የሞላ ማናለ ከአምላኬ ሌላ? ነገር ሁሉም የሚሆነው ባንተ ነው ጌታ ባንተ ነው። ነገር ሁሉም የሚሆነው ባንተ ነው ጌታ ባንተ ነው። መረቤን ባሳ የሞላ ማናለ ከአምላኬ ሌላ? መረቤን ባሳ የሞላ ማናለ ከአምላኬ ሌላ? ነገር ሁሉም የሚሆነው ባንተ ነው ጌታ ባንተ ነው። ነገር ሁሉም የሚሆነው ባንተ ነው ጌታ ባንተ ነው።
አሼ በልጅነቱ ያው አንድ ነው ለቤቱ ወንድ አንድ ነው። አራት ነን፣ ግን እሱ አንድ ወንድ ነው። ቤት ማጸዳ ከሆነ እሱ ዕቃ ያጥባል። እኔ እንጀራ መጋገር ከሆነ እሱ ቤት ያጸዳል። እንደዚህ ተከፋፍለን ልክ እንደኛ እኩል ሰርቶ ነው ያደገው። እንደውም አባታችን አድገን ያነበበልን ደብዳቤ ነበረ። እሱ ሩቅ ነበር የሚኖረው፣ ለበዓል ይመጣል እንግዲህ እና ደብዳቤ የጻፈለት ምን ይላል? አባባዬ ብር ካነሰህ ለእኔ ምንም ነገር አትግዛልኝ ለእህቶቼ ግዛ ብሎ እንደጻፈለት በቃ ስናድግ ነው አንብቦልን በጣም እኔ ራሱ አይቼው አልቅሻለሁ ማለት ነው። እና በጣም በልጅነቱ ታዛዥ ነው። አበባ ይወዳል። ግቢ ውስጥ አበባ እኔ ራሱ ከሱ ከስር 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 እያልኩ ብዙ ነገር ነው የለመድኩት። አበባ ይተክላል ከጓደኞቹ ጋር በጣም ብዙ ጓደኞች ነበሩት። ከነሱ አበባ ያመጣል። ግቢ ሲያሳምር፣ ቤት ሲያጸዳ፣ እጅ ስራ ደግሞ በጣም ጎበዝ ነበረ። እኛ ሴቶቹ አንችልም። ይሄ የእጅ ሹራብ መስራት፣ ዳንቴል መስራት፣ ስዕል መሳል፣ ይሄ በቃ ቅርጻ ቅርጽ ነገሮች በጣም ጎበዝ ነበረ።
ሆሳዕና በተለየ ሁኔታ ያደግኩበት ሀገር ነው። ያው ከሕፃንነቴ ጀምሮ እስከ elementary እስክጨርስ ድረስ እዛ ነው የተማርኩት እና ሆሳና ስመጣ ብዙ አይነት ደስ የሚል ስሜት አለኝ። አንደኛ ያደግኩበት ሀገር ነው። ለመጀመሪያ ጊዜ ሰንበት ቤት የመጣሁትም ባለወልድ ነው። ቅዱስ ባለወልድ ሆሳና ባለወልድ ነው። በየዓመቱ ዓመታዊ በዓላቸውን በዓለ 50 ውስጥ መሰለኝ ጰራቅሊጦስ ነው የሚያከብሩት አይደል?
አዎ፣ በዓለ ሃምሳ ጰራቅሊጦስ።
እና በየዓመቱ ይጠሩኝ ነበር። በጣም ትልቅ ሰንበት ትምህርት ቤት ነው። ትልቅ ሰዎችን ያፈራ ነው። እዛ ስትመጪ ትምህርት ቤት ነው፣ ጉባኤ ብቻ ሳይሆን የሰንበት ቤቱ ራሱ ታሪክ በጣም ትልቅ ሰዎችን ልጆችን ያፈራ ነው። እኛም በልጅነታችን እግዚአብሔር የሚለውን ስም የሰማሁበት ሰንበት ትምህርት ቤት ነው። በጥንካሬ ባልከታተልም ግን በልጅነት አልፎ አልፎ ተደብቄ እየመጣሁ ከቤት የሚሄድበት ሰንበት ትምህርት ቤት ስለነበር በጣም ደስ የሚል አገልግሎትና ትዝታ ነው ያለኝ እዛ ቤተክርስቲያን ላይ። እና ሆሳና ብቻ ሳይሆን በመላው ኢትዮጵያ እንግዲህ ያልገባንበት ገጠር ያልደረስንበት ከተማ የለም። በአገልግሎታችን መላውን ኢትዮጵያ ማለት ይቻላል።
እዛ ሰንበት ትምህርት ቤት ውስጥ ስንማር በተለይ በወጣትነታችን በምን አይነት መልኩ ማለፍ እንዳለበት ሁሉ ከጉባኤ ሰዓት ጎን ለጎን ማታ ላይ እንደዚህ አዳራሽ ውስጥ ተሰብስበን ታስተምሩ እንደነበረ አስታውሳለሁኝ እና በዚህ መልኩ ስለተገናኘን ደግሞ እኔም በጣም ደስ ብሎኛል። ሰንበት ትምህርት ቤቱ ካፈራቸው መካከል አንዷ እኔ ስለሆንኩኝ።
አስገርሞኛል። አንቺ የዛ ሰንበት ቤት አባል መሆንሽን አላውቅም ነበር። የፋና ጋዜጠኛ መሆንሽን ብቻ ነበር የማውቀው። በጣም ደስ ይላል። ብዙ ጊዜ ከጉባኤ ከአውደ ምሕረት ውጭ አገልጋዮች በአገልግሎት ደረጃ የሚነጋገሩበት ፕሮግራሞች ይዘጋጃሉ። ማታ ተሰብስበን የምንወያያቸው እነሱ ጊዜያቶች የበለጠ በጣም ጠንካራ ትምህርቶችና አንዱ ለአንዱ የሚያካፍለው መንፈሳዊ ነገር ስላለ የሚረሱ ጊዜያቶች አይደሉም።
ከጽሁፍ ጋር የተገናኘ ከድርሰት ጋር እኔም በቃ እሱ የሚጽፋቸውን እሱ አያውቅም እንጂ ደብቆ ያስቀመጣቸውን ጽሁፎችን አነብ ነበር። በጣም ደስ ይለኛል። ረጅም ልብ ወለድ ነበረው። በልጅነቱ ነው የምነግርሽ። ስንጫወት ራሱ መድረክ ላይ ወጥተን እንወዳደር ይለኛል እና የድሮ የተጣለ ፔርሙዝ ምናምን አለ እና እንደዚህ እንደ ማይክ ይዘን እሱን በቃ ይሄ ብቻ ከልጅነቱም ጀምሮ እንትን አለው፣ በጣም ፍቅር አለው።
እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ውዳሴሽ ልትጋ ስምሽ ግርማ አለው፣ እመቤቴ ነህን እመቤቴ ስልሽ እውላለሁ።
እናት አባቴ ደግሞ ያው የሶሻሊስት ርዕዮተ ዓለም ተከታዮች የነበሩ፣ ከልባቸው ይሆን አይሆን አላውቅም፣ ግን እግዚአብሔር የለም የሚሉ የነበሩ ናቸው በጊዜው። እና ያው ቤተክርስቲያን የሚሄድ ፍቃድ የለም፣ ከቤት አንወጣም። እና እኔ ግን በጣም በልጅነቴ ከፍተኛ የታዊ ስሜት አለኝ እና በቃ በስዕላት ነው የምገልጸው ስሜቴን በስዕል። የማርያምን ስዕል የጌታን ስዕል ስላለው የተሰቀለውን ስላለው ተምሬ አላውቅም። አንዳንዴ ሾልኬ እንደነገርኩሽ ባለወልድ አንድ ሶስት አራቴ ሆሳና ባለወልድ መጥቼ አውቃለሁ። የሰማሁትም ቃል ራሱ አልረሳም። የሚገርምሽ ለመጀመሪያ ጊዜ ስመጣ ፕሮግራም የምትመራዋ ሴት ነበረች በጊዜውና ሰው ራስን ማጥፋት የለበትም፣ ራሱን ማጥፋት የመጨረሻ የሰው ልጅ ኃጢአት ነው እና ወደ ሲኦል ነው የሚሄደው የሚል ትምህርት ታስተምራለች። እና በልጅነቴ እሱን ትምህርት ሰምቼ ለብዙ ነገር እንደጠቀመኝ።
አባታችን ምን አደረገ? በቃ አንተ መማር አለብህ፣ የሆነ ምን እንደሆነ ትዝ አይለኝም፣ ግን መማር አለብህ፣ የሆነ ዩኒቨርሲቲ እድል ነው ይልና ፈተና እንዲፈተን ያደርገዋል። 100 ደፍኖ አለፈ ማለት ነው። ከዛ በቃ ይዘጋጅለት ሻንጣው ምናምን እየተባለ እያለ በቃ አባታችንን ለመነው። በቃ አባባ ተወኝ፣ እኔ ይህን ነገር መስራት አልፈልግም፣ በቃ እኔ እግዚአብሔርን ማገልገል ነው የምፈልገው አለ እና ከዛ በኋላ አባታችንም የሆነ እኔ እንጃ መለስ አለና ያው ዝም እያሉት መጡ።
ብዙ ጊዜ የምማረው ደመናን እያየሁ ነበረ። በቃ ደመናን ሰማይን ሳይ እግዚአብሔር ይገባኝ ነበር። ይገርምሻል። በኋላ ዳዊትን ሳነብ ሰማያት ክብሩን ይናገራሉ፣ ድምፅ የለም ዝም ይላሉ፣ ቃል አያወጡም፣ ግን ክብሩን ይናገራሉ ይላል። አሁን ድረስ በቃ ቁጭ ብዬ ሰማይን ሳይ ብውል ምናልባት 10 መዝሙር ልደርስ እችላለሁ። በጣም ብዙ ነገር ነው የምረዳው በዛ ውስጥ እና እግዚአብሔር በተፈጥሮ እያስተማረን ያሳደገኝ። በኋላ ወደ ባሌ ጎባ መጣን። አባታችን በስራ ዝውውር መሐንዲስ ስለነበረ ስራ ሲዘዋወር ሀገር ለቀን ስንወለድ ወለጋ ነቀምት ነው የተወለድኩት። ወለጋ ነቀምት እሱ መሐንዲስ ነው፣ እዛ ይሰራ ነበር። ከዛ ወደ ሆሳና መጣ፣ ተከትለን መጣን። ከሆሳና ደግሞ ተነስተን ወደ ባሌ ጎባ ሄድን። ባሌ ጎባ ስንሄድ የኔ የህይወት የመንፈሳዊ ህይወት ምዕራፍ ተከፈተ ማለት ነው። እዛ ደብረ መድኃኒት መድኃኔዓለም አለ ትልቅ ቤተክርስቲያን አጠገባችን። እዛ ሰንበት ትምህርት ቤት ሄድኩ። የሄድኩት በልጅነቴ በወጣትነቴ ገና የወጣትነት ሲጀመር እሳት እድሜ ላይ ነው የገባሁት። ልክ እሳት እድሜ ላይ እግዚአብሔር እጅ ገባሁ ማለት ነው።
ከዛ በኋላ ግን እሱ family ውንም ጭምር መጀመሪያ እንደውም family ው ላይ ነው በጣም የሰራው። መንፈሳዊ ሕይወታቸው ላይ እንዲጠነክሩ፣ ስጋው ደሙን እንዲቀበሉ፣ እናት አባታችንን ወንጌል እያስተማረ በደንብ ጠንካራ አደረጋቸው። ከዛ እንደውም እነሱ ባሱ ማለት ነው። እና መንፈሳዊ ሕይወቱ እንደዚህ ነው የጀመረው። ግን ብዙ ፈተናዎች ነበሩበት።
የኢትዮጵያን ምድር አረስከው በመስቀል፣ ጭንጫው ፈራረሰ ተዘራበት ወንጌል። ትናንት የዘራኸው ዛሬ ለእኛ ሆኗል። አምላከ ተክልዬ ብለን ተምረናል። አምላከ ተክልዬ ብለን ተምረናል።
ወደ 9 ያህል አልበሞች አሉት እና እነኚህ አልበሞች ምን ምን ሀሳብ ላይ ያተኮሩ ናቸው የሚለውን ብናነሳ ደስ ይለኛል።
እንግዲህ ሲጀመሩ ሲሰሩ መዝሙራት በጊዜው አንቺ የምትደርሽበት መንፈሳዊ ደረጃ እና እግዚአብሔር የሚያሳይሽን ነገር ነው የምትጽፊው። እውነት ለመናገር አንዳንዴ እንዴት ነው የጻፍኩት፣ ምን ገብቶኝ ነው የጻፍኩት ብዬ ማስባቸው መዝሙራት አሉ። ግን በጣም ሰዎች ጋር ደግሞ ደርሰው ሲያጽናኑ ሲያበረቱ ታያለሽ። ለምሳሌ ቁጥር 1 ላይ በተለይ በዋናነት ሐዋርያው መነኩሴ የመረጡ ሥላሴ የሚለው መዝሙር ነው። እሱም መዝሙር ስጽፈው ዝም ብዬ አይደለም የምጽፈው፣ አንብቤ አነብ ነበር። የተክልዬን ታሪክ አነብ ስለነበረ ልቤ እየተነካ ነበር የማነበውና ያንን መዝሙር ሳረገው ያው ኃይል ይኖረዋል፣ ሰዎች ፊት ይደርስ ነበር። ሁለተኛ ደግሞ መዝሙር ላይ ደግሞ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና፣ ባህር ተከፈለን እስኪታይ መሬቱ፣ ፈርዖን ወደቀን አልሰራም ትምክቱ፣ ደካሞቹም ጸንተው ተራመዱ፣ ኃይለኞቹም ይሄው ተዋረዱ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። እሱን አሁን የሰራሁት መቃብር ቤት ውስጥ ተኝቼ ቀን ዝም ብዬ ቤተክርስቲያን ሄጄ ተኝቼ እንቅልፍ ይዞኝ ስነቃ ነው የሰራሁት። እና በጣም ይገርመኛል። እሱ በበጎ ፈቃዱ ሁሉ በሱ ሆነ። ቁጥር 3 ላይ በጣም ተደማጭ የነበረ ነው። እና ቁጥር 4 እንደ ባለማዕረግ ተመለከትከኝ መረቤን ባሳ የሞላ ማን አለ ካንተ ሌላ የሚለው ዝማሬ ነው። ቁጥር 5 ዘምር ዘምር አለኝ ልቤ ተነሳሳ እሱ ነው። የእሱ ካሴት ነው። በዚህ መዝሙር ይታወቃል። ስድስተኛ ቁጥር ደግሞ እቴ ሙሽራዬ፣ እቴ ሙሽራዬ ሰሎሞን ያለሽ፣ እቴ ሙሽራዬ ሰሎሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ በቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ በቤቴ። አሳድጎሽ ሳለ መልአኩ መግቦ፣ ተሸልመሽ ሳለ በስቶልሽ ተውቦ፣ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና ነይ በደመና ነይ በደመና ነይ በደመና እመቤታችን ርኅራኄ ሕሊና። በጣም ገናና መዝሙር ነው። ቁጥር 7 የተወደደ ቀን የተወደደ ዓመት እሱ ነው። ቁጥር 8 ደግሞ ደህና ነው ደህና አልስትም ባፌ ሕይወት በደህና ይቀናልና በሚለው መዝሙር ይታወቃል። ዘጠነኛው አዲሱ ነው። አምና ሰኔ አካባቢ የተመረቀ ነው። እንዴት ተገኘህ እኔ ቤት፣ እንዴት አልሰለቸህ መተኛት ከበረት በረት ውስጥ ተኝተሃል፣ እንዴት ዛሬ ከኔ ጋር ትኖራለህ? ሁሉን ሰው ወክሎ ነውና ከኛ ጋር መኖሩ በበረት እንደመኖር ነው። እኛ የሰጠነው ቦታ ለክርስቶስ ሁሌ በረት ውስጥ እንደመተኛት አይነት ቦታ ነው የሰጠነውና ግን እንደዛ መውደዱን የሚያደንቅ ዝማሬ ነው። ፈሪሳዊው ሲጸየፈኝ አመንዝራ ቀራጭ ብሎ አልፎኝ ሲሄድ ያ ሌዋዊ ተጸይፎ ተነጥሎ እግሬን ሲያጥብ ተመልከቱ በእኔ ምትክ ሲሰቀል፣ ይህም ብርቱ ፍቅር እዩ ዓለም ሁሉ ጉድ ይበል። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል።
እንዳጭሩ ቀራሽ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣን። እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት
ቤት ሰርተን ሆሳዕና ሁለት ሆቴል ማዕከል ነው የምንኖር የነበረውና ባለ ሆቴል ነበር። በልጅነት ሀብታም መሆን ነበር የምፈልገው። ልክ ወደ እግዚአብሔር ቤት እስክመጣ ድረስ ማለት ነው። ልክ እግዚአብሔር ቤት ስመጣ ደግሞ ተቀየረ ውስጤና ቄስ መሆን ነበር ፈልግ የነበረው። እና ቄስ መሆን ስፈልግ የኔ ቤተሰቦች በቃ እንዴት ይሆናል፣ እንዴት ቄስ ትሆናለህ? እና ያን መንገድ ለማቋረጥ ያልደከሙት ድካም የለም እና ይገባኛል። ብዙ መንገዶች አዘጋጅተውልኛል ቤተሰቦች የኔን ሕይወት ለመቀየር። እኔ ግን ያን ሁሉ እምቢ ብዬ ከእግዚአብሔር ጋር መኖር መረጥኩ። ግን እግዚአብሔር በሁሉም በኩል ብቁ ነው።
ታዋቂ ሰዓሊ ሚሆን ይመስለኝ ነበር እና አንዴ እንደውም በጣም ቆንጆ ስዕል ተወዳድሮ አባታችን ውድድሮች ምናምን ምናምን ሲመጡ ግጥም እንድንወዳደር ጽሑፍ ያደርግ ነበር እና ያሼ ስዕል አሸንፎ ነበር። በጣም ቆንጆ ስዕል ስዕል እና የሚመስለኝ ሰዓሊ የሚሆን ነበር እና ልክ መንፈሳዊ ሕይወት በተለይ ወደ ኮሌጅ ከገባ በኋላ ሙሉ ለሙሉ ተቀየረ። ከዛ እንደውም የመጀመሪያ ቁጥር አንድ ዝማሬውን ሰርቶ በጣም ነበር የተደሰትነው የተገረምነው።
የአብ የድንግል ልጅ ኢየሱስ መድኃኒቴ ክብሬ፣ የአብ የድንግል ልጅ ኢየሱስ መድኃኒቴ ክብሬ፣ እኔ አንተን አምኜ አላውቅም አፍሬ፣ አንተን ተከትዬ አላውቅም አፍሬ። የአብ የድንግል ልጅ ኢየሱስ መድኃኒቴ ክብሬ፣ የአብ የድንግል ልጅ ኢየሱስ መድኃኒቴ ክብሬ፣ እኔ አንተን አምኜ አላውቅም አፍሬ፣ አንተን ተከትዬ አላውቅም አፍሬ።
ዝማሬዎችን የመስማት ነገር ነበረኝ። ጓደኛዬ ናት ያስተዋወቀችን። 4 ዓመት በጓደኝነት ቆይተናል። ከተጋባን ወደ 18 ዓመት አሁን ግንቦት ላይ ይሆነናል።
የመጀመሪያ ጊዜ ነው ሚዜም ሲሆን እና በጣም በቃ ደስ የሚል ቀን ነበር። በጣም ብዙ ሰው ነበር የነበረው የዛን ጊዜ እና ብዙ በዙሪያ ያሉት አገልጋዮች ነበሩ የነበረው። እኔ ነኝ እንትን ያልነበርኩት፣ እዛ ጋር አገልጋይ ያልሆንኩት።
ተባርኬ ነው የምኖረው። በማዕዴ ዙሪያ ልጆች አሉ። ባለቤቴም መጽሐፍ ቅዱስ ላይ እንደጻፈው እንደሚያፈራ ወይን ናት እና እግዚአብሔር ቤቴ ውስጥ እየተመላለሰ ነው የምኖረው እና በጣም እድለኛ ቄስ ነኝ።
እንደ ባለማዕረግ ተመለከትከኝ፣ ቀና ብዬ ሄድኩኝ ክንድ ደግፎኝ፣ ቀና ብዬ ሄድኩኝ ክንድ ደግፎኝ። በጉልበቴ ልስገድ ላቅርብ ምስጋና፣ ፍቅር ለጌታዬ ስም ገናና፣ ፍቅር ለጌታዬ ስም።
እግዚአብሔር በጣም ቅርቤ ነው። አንድ ስራ መስራት እንደምፈልግ የልቤን ስለሚያውቅ በሮች ይከፍትልኛል፣ ያሳየኛል። በር ደግሞ ሳይ አልቀመጥም። ተነስቼ ማድረግ የሚገባኝን አድርጋለሁ። መጀመሪያ ላይ በቴሌግራም ነው አገልግሎት የጀመርኩት። ለምንድን ነው በቴሌግራም ትምህርት ማናካፍለው? ከዛ በኋላ ደግሞ ዩቲዩብ መጣ። አንድ ወጣት መጣና ዩቲዩብ ለምን አትሰራም አለኝ። ገባኝ፣ አሳየኝ። ከዛ እሱንም ያው አጋፔ ዘኦርቶዶክስ ይባላል። ወደ 300 ምናምን ሺህ ቤተሰብ አለኝ። ቲክቶክም ላይ እንደዚሁ አገልግሎት አለኝ። በ social በፌስቡክም አለኝ። ወደፊት የሚመጣውን platform የተከተልን ወንጌልን ለማስተማር እግዚአብሔርን ቃል በጣም ትልቁን ነገር ነው የምናካፍለው እኛና the queen of science ትባላለች ቴዎሎጂ። ትልቁ የሳይንስ የትምህርት የእውቀት ንግስት ናትና ይችን ትልቅ የከበረች ንግስት እውቀት ይዘን በተለያየ መንገድ ማገልገል አለብን።
የተወደደ ቀን
ጠንካራ ነበሩ family ዎች። አይፈልጉም። ለምን ከቤት እንዲወጣ አይፈልጉም እና ይበላሻል ብለው ያስቡ ነበር። እሱ ግን እንደምንም እያለ እንደምንም እያለ በቃ በጣም እንትን እያለ ይሄዳል። ሲመጣ ይገረፋል፣ ሲመለስ ይገረፋል። ትልልቅ ሆነን ሁሉ እንገረፋለን እኛ። እንደዛ ሆኖ ነው በጣም ጠንክሮ ወደ ክርስትናው ገፍቶ የመጣው።
እንዲህ ከተማ ላይ ያሉ ወጣቶችን ያው እየዞረ እየተዋወቀ ወደ ቤተክርስቲያን እንዲመጡ፣ Sunday school እንዲገቡ የማድረግ ነገር ይሰራ ስለነበር በዛ ይመስለኛል ከኔም ጋር የተዋወቅነው እና ወደዛ እንቀርብ አደረገኝ። ቤተክርስቲያን ውስጥም ተወዳጅ የሆኑ አገልጋዮች የሚዘምሯቸው መዝሙሮች በብዛት እሱ የሰጣቸው አሉ። ያው በነፃ የተቀበላችሁትን በነፃ ስጡ እንደሚለው መጽሐፉ ብዙ ዝማሬዎችን ለብዙ አገልጋዮች በነፃ እንደሚሰጥ አውቃለሁ።
ከዘማሪያን መካከል እኔ ግጥምና ዜማ ያልሰጠኋቸው ዘማሪዎች ምናልባት አዳዲሶቹ ቅርብ ጊዜ የመጡት ሊሆኑ ይችላሉ። ግን ከዛ ውጭ ላይ የኢትዮጵያ ኦርቶዶክስ ዘማሪያን ለሁሉም ከይልማ እና ከኪነ ጥበብ በስተቀር ሁሉም ዘማሪዎች መዝሙራትን አብረን እኔ የሚሰራሁትን መዝሙር እግዚአብሔር የሰጠኝን መዝሙር ሰጥቼ አብረን ሰርተናል።
እየነዳም ቤት ውስጥም ቁጭ ብሎ እንዲህ መሀል ላይ ከሰው ጋርም እየተጫወተ ከመጣለት ወዲያውኑ ይጽፋል። ከአንዳንድ ነገሮች ጋር ደግሞ ያገናኛል። አሁን እኔ የመጀመሪያው graduate ሳደርግ በዲፕሎማ ነበረ ሐዋሳ መምህራን ኮሌጅ እና አንድ ጥቅስ በትልቁ ጽፌ ለጥፌ ነበር። እንደ አንድ ባለማዕረግ ተመለከትከኝ የሚል። ልክ ከሱ ምርቃት በኋላ ይችን እንደ ባለማዕረግ ተመለከትከኝ የሚለውን መዝሙር ሰርቶ ምናምን ሰማው።
ቀና ብዬ ሄድኩኝ ክንድ ደግፎኝ፣ በጉልበቴ ልስገድ ላቅርብ ምስጋና፣ ፍቅር ለጌታዬ ስም ገናና፣ ፍቅር ነህ አባቴ ስም ገናና።
በአጠቃላይ ወደ 17 ይሆናሉ መዝሙሮቼ። ዝም ብሎ በ volume የተቀመጡት በተለይ በከበሮ የሚዘመሩት ናቸው 9 እንጂ ቀስ ብሎ የሚዘመሩ ደግሞ የንስሐ ዝማሬ የሚባሉ አሉ። እነሱ ወደ 4 5 አለኝ። እሱ በዝምታ መልስ አለ ከጌታ ውስጤን እያየ ትወደኛል የሚባሉ በጣም የታወቁ መዝሙሮች አሉባቸው እነሱ ውስጥ። እንደገና የአውደ ዓመት ዝማሬዎች ደግሞ አሉ በ collection የምንሰራቸው። አብዛኛው የአበባየሆሽ የሚሉት ዝማሬዎች ያው ዜማዎቹ ባህላዊ ቢሆኑም የሕዝብ ቢሆኑም ግጥሞቹን ግን እኔ ነኝ የሰራኋቸው እና እነዚህ መዝሙሮች በጣም ብዙ ናቸው ያሉኝ።
ፍቅርን፣ ምስጋናን የሚሰብኩ ዝማሬዎችን ነው የሚጽፈው።
በጣም ነው ማስተማር የምወደው። በተለይ መጽሐፍ ቅዱስ ማስተማር በቃ የምጠግበው ስራ አይደለም። ሰዎች እግዚአብሔርን ቃል ሲሰሙ ሲቀየሩ ማየት ያስደስተኛል። ያው እስከ ቴዎሎጂ ድረስ ተምሬያለሁ። ቅድስት ሥላሴ መንፈሳዊ ኮሌጅ ገብቼ በዛ ተምሬያለሁ።
በበጎ ፈቃዱ ሁሉ በሱ ሆነ፣ በበጎ ፈቃዱ ሁሉ በሱ ሆነ፣ ነገር ሁሉ በሱ ተከናወነ፣ ነገር ሁሉ በሱ ተከናወነ።
ለልጆቹ እጅግ በጣም ሩሩህ፣ በጣም ሩሩህ አባት ነው። በጣም ልጆችን ይወዳል። ልጆቹንም ብቻ ሳይሆን በቃ የሌሎችም ሰዎች ልጆች በጣም እንደ ራሱ ልጆች አድርጎ የሚያይ፣ በባልነት ደግሞ በጣም ምስኪን፣ በጣም ጥሩ ልብ ያለው፣ የዋህ፣ በጣም ደግ ባለቤት ነው ያለኝ።
እናት አባቱን የሚደግፍ፣ የሚያግዝ፣ በጣም እናቱ እንድትደሰት፣ አባቱ እንዲደሰት፣ እህቶቹ እንዲደሰቱ የሚፈልግ በደንብ ነው። እናቴንም በቃ ይደግፋት ነበር፣ ያግዛት ነበር። አባታችን በሕይወት ካረፈ በኋላ በጣም ነበር እሱ ነው እንደውም support ያደርጋት የነበረው። ብዙ እናቶች በተለይ ባሎቻቸው በሕይወት የሌሉ ብቻቸውን ልጆች የሚያሳድጉ በርካታ እናቶች አሉ። አሼ እንዲደገፉ የሚያደርጋቸው ያው አይናገረውም።
በማህፀንም በልብም ይወለዳል ልጅ እና ሁለት መልካም ልጆችን አሳዳጊ የሌላቸውን ተቀብለው ጋዩን እንትን ተከትለው ተቀብለው የሚያሳድጓቸው በተለያየ ጊዜ ተቀብለው ማለት ነው የሚያሳድጓቸው ልጆች አሉ። እኔ እሱ ላይ በጣም የሚገርመኝ ብዙ ጊዜ ሰው የሆነ መውለድ ወይ ሲቸግረው ሲያቅተው ነው ብዙ ጊዜ እንደዚህ ከእንትን አምጥቶ ሰዎችን የሚያሳድገው፣ እንደዛ ነው የሚመስለኝ። እነሱ ግን መውለድ እየቻሉ already እየወለዱም ነው። ያን እያደረጉ ግን እንደዛ እያመጡ ልክ ከልጆቻቸው ሳይለዩቸው በቃ የራሳቸው ልጆች ነው የሚመስሉሽ።
ኢየሱስ ጥዑም ስምከ ማዳን የተሰበከ መውደድ ስንቱን ማረከ አኮቴ ስብሐት ለከ፣ ምስጋና ላንተ ምስጋና ላንተ ስብሐት ለከ።
ሙያዬ የባንክ ባለሙያ ነኝ። ስራ የሌለበት ቀናቶች ላይ እንደዚህ አይነት ጉባኤዎች ላይ አብረን የመሄድ አብረን የመካፈል ፕሮግራም አለኝ። ያው አብረን እንሆናለን። እኔ አገልጋይ አይደለሁም። ያው አገልግሎቱን የምደግፈው ቤት ውስጥ ያለውትን ነገሮች cover በማድረግ ነው።
ሚስቱን በጣም ይወዳል፣ በጣም ያከብራል። የሚስቱን ቤተሰቦች ይወዳል፣ ያከብራል። Even የሚስቱን እህቶች ምናምን ወንድሞች ብታያቸው እህቶቹ ነው የሚመስሉሽ። እናትና አባቷ እናትና አባቱ ነው የሚመስሉ። በጣም ነው በቃ ብዙ የመንፈሳዊ ነገሮችን እንዲማሩ፣ ቤተሰባዊ ግንኙነትን እንዲያጠናክሩ የሚያደርግ፣ በእኛም በኩል የቤተሰብ ስብሰባ እንዲኖር የለም ዘመድ እንዳይራራቅ፣ ቤተሰብነት እንዲፈጠር፣ ቤተሰብ ደግሞ በመንፈሳዊ ሕይወት እንዲታነጽ የሚጥር።
በትዳሬም በኑሮዬም በሁሉም ነገር ጥሩ ሰው እንደሆን ያደረገኝ ከእሱ ጋር የነበረኝ ግንኙነት እንደሆነ ይሰማኝ። የእኔም ብቻ ሳይሆን ወልቂጤ ከተማ ላይ ብዙ ብዙ ወጣቶች ማለት ነው። እሱ አሁን ኦርቶዶክስ እምነት ተከታይ ስለሆነ በዛ ዙሪያ ያሉ ሰዎች ትያለሽ፣ ግን እዛ ስንኖር አሁን ብዙ ሙስሊም ጓደኞችም አሉን። እኛ አብረን ስንሄድ እነሱ እንኳን ለሱ ያላቸው ስሜት ይገርምሻል።
ብዙ ሙስሊሞች ጓደኞች አሉት። በጣም ብዙ ፕሮቴስታንት ጓደኞች አሉት። ሌሎቹም እንደዛ ለሁሉም እኩል ነው ነገር ነው ያለው።
ቤቱ የስራ ቦታው ነው። የምናግዘው ባለመጮህ ባለመረበሽ ሊሆን ይችላል። ምናልባት ያው ጸጥታ መኖር ስላለበት እንደዛ አድርገን እኛም ወደ ታች ወርደን ከልጆቹን ይዤለት እንደዛ እንትን ያው እንዲሰራ እናደርገዋለን።
በልጅነታችን ባይገርምሽ እንዘምር ነበረ። አንድ ላይ ሆነን እኛ ብቻ ሳይሆን ጎረቤት ነበሩ፣ cousin ኦቻችን እንዳለ እየተሰበሰቡ አንድ መዝሙር ሰርተናል። የሆነ አንድ አልበም ነው፣ 10 መዝሙር ምናምን ሰርተናል በአንድ ቀን። ሌላም ደግሞ ብዙ ጊዜ እኔና ባባ ነው የምንዘምረው። ብዙ ብዙ መዝሙሮች እንሰራለን። ቤተክርስቲያንም ስንሄድ እንደዛው ነው።
መንፈሳዊ ጉዳዮች ላይ አሁን ልጆችንም በማሳደግ የእኛም ቤት ልጆችን ብቻ ሳይሆን በ live stream ልጆችን በ Zoom ያስተምራቸዋል። ቅዳሜ ቅዳሜ ትምህርቶች አሉ።
Family time አለ አይደለ? ልጆች ብቻ ሳይሆንም ቤት እናቴም ሁሉም ሰው ይሰማሉ። ስለ አንድ topic እናወራና በዛ topic ላይ በደንብ deep ገብተን በደንብ እናወራለን። በጣም ደስ የሚል ወሬ ነው። እና ደግሞ በጣም educate ያደርጋል። በሁለቱም መንገድ ማለት ነው፣ በመንፈሳዊም በዓለማዊ መንገድ።
ከልጆቹ ጋር ሲጫወት ብታይ እንዲህ ምናምን ትያለሽ። በውጭ የሚያውቀው ሰው አሁን እየተንበረከከ ወንበር ለወንበር ስር እየሄደ ምናምን ይሄ አባታዊ ፍቅር ገና እንደመጣ ትከሻው ላይ ምናምን ሁሉም ነው የሚንጠለጠሉበት እና በጣም ፍቅር መስጠት ያውቃል። እንኳን ለራሱ ልጆች የኔ ልጆች ራሷ እዚህ ቤት መምጣት ይናፍቃቸዋል።
ኳስ ተጫዋች ነው መሆን የምፈልገው። በመንፈሳዊው መንገድ of course መሄድ እፈልጋለሁ። እንደ አባ ደግሞ deep ገብቼ ቄስ ምናምን የመሆን አላማ እስካሁን ድረስ የለኝም፣ ግን ለወደፊት ሊኖረኝ ይችላል። በደንብ እዘምራለሁ። አድጌም ቢሆን እዘምራለሁ ከአባ ጋር ሆኜ። Collab ካደረግን ደስ የሚል ነገር ነው። እኔ በጣም መዘመር ደስ ስለሚል።
አሁን ዛሬ ላይ ብትጠይቂኝ እንደ እግዚአብሔር ያለ ማንም የለም የሚለውን እወደዋለሁ። ሁሉንም እወዳቸዋለሁ በጣም፣ ግን እንደ ወቅቱ እንደተሰማኝ ስሜት ደግሞ እያንዳንዳቸው ለእኔ ስሜት ይሰጡኛል።
እንደ ባለማዕረግ ተመለከትከኝ በጣም ወደዋለሁ። ደና ነው ደና ደና የሚል ዝማሬ አለው። እሱን በጣም ወዳለሁ። ሌላው ደግሞ ኢየሱስ የሚል መዝሙር አለው።
የባባ latest አልበሙ እንዳለ እወደዋለሁ። አሁን የሰራቸውን መዝሙሮች እንዴት ምናምን እንዴት ኢየሱስ ጡም ስምከ እነሱ እንዳለ ደስ የሚሉ መዝሙሮች ናቸው።
ውዳሴሽ ልትጋ ስምሽ ግርማ አለው፣ ለውዳሴሽ ልትጋ ስምሽ ግርማ አለው። እመቤቴ ንህን እመቤቴ ስለሺ ውላድ አይኖቼ ካይኔ ላይ መቼ ተነቀሉ፣ ልሄድ ልሄድ ስል ዘመኔን በሙሉ ፈውሰ አቁመኝ እጅ ትንካኝና እጅ ትንካኝና ሰውነቴ ትዳር የኔ ህልውና የኔ ህልውና።
ፋሲካ የተወለድኩበት ቀን ቢሆንም ነገር ግን የፋሲካ ቀናቶች ይለያያሉ። ብዙ ጊዜ ፋሲካ የሚከበርባቸው ቀናቶች ይለያያሉ።
ፋሲካን ብቻ ሳይሆን በጣም ብዙ በዓላቶች በጣም ደስ ብሎ ነው የምናሳልፈው። ቤተሰቦቻችንን ጠርተን በቃ በጣም ነው፣ እኔ በዓል በጣም ነው የምወደው። በጣም ልክ እንደ ድሮ ሰው ነው የምናከብረው። በጣም ደስ በሚል ሁኔታ ነው የምናከብረው እና ደስ የሚል ጊዜያቶችን ነው የምናሳልፈው ብዙ ጊዜ። Even እንትንም ቢሆን በዓልም ራሱ ባይሆን ቤታችን አይቀዘቅዝም።
እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ጭብጨባ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ ሲኦልም ተመሰቃቅሏል።
አሁን ይሄ ዝማሬ በጣም ነው የሚደንቅ። ዮሐንስ ወንጌል ምዕራፍ 21ን በደንብ አድርጎ ክፍት አድርጎ የሚያሳይ መላእክት ድንጋዩን ከፍተው ጌታ መነሳቱን ለእነ ማርያም መግደላዊት ማሳየታቸውን የሚያሳይ ነው እና እንደ መልአክ ሆኖ ነው የሚዘምረው። ይልማ እዩ ድንጋዩ ተከፍቷል፣ ተነስቷል፣ ሞተ ብላችሁ አትዘኑ፣ ከዚህ በኋላ ሞት ተሸንፏል የሚል መልእክት ነው ያለው። ቆንጆ መዝሙር።
እጅግ በጣም የምወደው፣ እጅግ በጣም ማከብረው፣ በጣም በጣም ልዩ ሰው ነው። በጣም ሩህሩህ ነው። በጣም ደግ ነው። ልዩ ልብ ያለው ሰው ነው እና እንደምወደው እንደማከብረው ልገልጽለት እወዳለሁ። እንኳን አደረሰህ እላለሁ። ለልጆቼም ለእናንተም ለሁላችሁም መልካም የፋሲካ በዓል እንዲሆን እመኛለሁ።
በተለየ ሁኔታ እኔ እንኳን አደረሳችሁ የምላቸው ድሃ ተኮር ስራ የሚሰሩትን በተለይ በዓል ሲመጣ ብቻም ሳይሆን በየጊዜው ተደራጅተው ድሆችን የሚረዱ፣ አረጋውያንን የሚደግፉ፣ ሕፃናትን የሚያሳድጉ፣ የወደቁ ሕፃናትን አንስተው ልጆቻቸው አድርገው ያሳድጉ እንኳን አደረሳችሁ፣ እንኳን የክርስቶስ ብርሃን በቤታችሁ በራ፣ እንኳን አደረሳችሁ የሀገሬ የኢትዮጵያ ሁላችሁ ሕዝቦች በውጭም በኢትዮጵያ በሀገራችንም ያላችሁ።
በጣም አመሰግናለሁ። ስትመለከቱ የነበረው ልዩ የበዓል ዝግጅታችን በዚህ ላይ ያበቃል። ከቀሪ መሰናዶቻችን ጋር አብራችሁ እንድትቆዩ በዚሁ ጋብዛለሁኝ። ጥሩ ጊዜ ይሆንላችሁ።
ተነስቷል ተነስቷል፣ ይሄ ነው አዋጁ፣ የሰማያት መግቢያ ተከፈተ ደጁ። በጉ በመስቀል ላይ ስለታረደል አፈር አይደለህም አዳም ብርሃን። በሮማ ማህተም መቃብር ቢዘጋ ስፍራው ተፈራርቆ በሌሊት ቢተጋ መቃብር ሳይከፍት ኢየሱስ ተነሳ፣ የገባውን ኪዳን ቃሉን ስላልረሳ። ተነስቷል ተነስቷል፣ ይሄ ነው አዋጁ፣ የሰማያት መግቢያ ተከፈተ ደጁ።